ሩሲያ በሚያሳዝን ሁኔታ ሞስኮቫን ተነጠቀች። ያኔ በሶቪየት ዘመን የአሜሪካን ጥቃት ለመመከት የተገነባችው ታሪካዊቷ የሞስኮቫ ግዙፍ መርከብ በደረሰባት አደጋ በጥቁር ባህር ሰምጣለች። ፕሬዚዳንት ቭላዲሚር ፑቲን ብቻም ሳይሆኑ መላው ሩሲያውያን ሀዘን ላይ ናቸው። ይህ ለዩክሬናውያን ትልቅ የምስራች ቢሆንም የክሬምሊን አለቆችን አበሳጭቷል። ምናልባትም ሞስኮ በኪየቭ ላይ ብርቱ በትር ልትሰነዝር ትችላለች በሚል ትልቅ ስጋትን ደቅኗል። ከዚህ ጥቃት ጀርባ ደግሞ የአሜሪካ ሰራሹ የጦር መሳሪያ ሳይኖር አይቀርም መባሉ ነገሩን ከበድ አድርጎታል። ተራራ በልዩ ትንታኔው ይመለከተዋል። አባቱ መረቀ ነኝ። አብራችሁን ቆዩ። ለዘመናት የሩሲያ ትልቅ ብሔራዊ አርማና ብሔራዊ ኩራት ሆና የቆየችውና ሞስኮቫ በሚል ስም የምትታወቀው እጅግ ግዙፏ የጦር መርከብ የጥቁር ባህር ውጧታል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ ሞስኮቫ የሰጠመችው በፍንዳታ ከተጎዳች ከሰዓታት በኋላ ነው። ከፍንዳታው በኋላ ጥገና እንዲደረግላት ወደ ሴቫስቶፖል ወደብ አካባቢ እየተጠጋች ነበር ተብሏል። ሆኖም የባህር ወጀብ አንገላቷት መቋቋም ተስኗት መስመጧን ሩሲያ አምናለች። በሞስኮቫ የነበሩ 500 በላይ የሩሲያ ባህር ኃይል አባላትም ወደ ሌላ መርከብ ተወስደው ሕይወታቸው መትረፉም ተሰምቷል። ዩክሬን በበኩሏ የዝነኛዋና ታሪካዊቷ መርከብ ሕይወት የቆረጥኩት እኔ ነኝ እያለች ትገኛለች። ሞስኮ ግን ይህንን ባትቀበልም ሞስኮቫ እድሜዋ 40 ዓመት ያለፈ ሲሆን በጥቁር ባህር የጦር መርከብ የሩሲያ መተማመኛ ብሔራዊ ኩራት ተደርጋ የምትታይ ነበረች። የዩክሬን ወታደራዊ አዛዦች ሞስኮቫን ኔፕቱን የሚባል ሚሳኤል በማስወንጨፍ ነው ሕይወቷን የቀጠፍነው ይላሉ። ኔፕቱን ሚሳኤል ሩሲያ ክሪሚያን እንደ አውሮፓውያን አቆጣጠር በ2014 ከያዘች በኋላ በጥቁር ባህር አካባቢ ያለባትን የደህንነት ስጋት ለመቅረፍ ዩክሬን ያመረተችው ተወንጫፊ መሳሪያ ነው። አንዳንድ የጦር አዋቂዎች ኔፕቱን ሚሳኤል ሩሲያ በአካባቢው ያላትን ውስብስብ የአየር መቃወሚያ አልፎ ግዙፏን የጦር መርከብ ሞስኮቫ ሊመታ ስለመቻሉም ይጠራጠራሉ። ያም ሆኖ ይህ ሞስኮቫ ለዚህ የዳረጋት ምን እንደሆነ ከገለልተኛ ወገን እስካሁን የተባለ ነገር የለም። ሞስኮቫ የጦር መርከብ በሶቪየት ህብረት ጊዜ ተገንብታ ወደ ስራ የተሰማራችው እንደ አውሮፓውያኑ በ1980ዎቹ መጀመሪያ ነበር። ሞስኮቫ ግዙፍ ሚሳኤል ተሸካሚ የጦር መርከብ በሶሪያ ግጭት ጊዜ የሩሲያ ወታደሮችን በከፍተኛ ሁኔታ ማገዟ ይነገራል። እጅግ ውስብስብና ግዙፍ የጦር መሳሪያዎችን መሸከም የምትችለው ሞስኮቫ ከ12,000 ቶን በላይ ክብደት አላት። ታዲያ እንዲህ አይነቱ ግዙፍ የጦር መርከብ ሲሰጥም ከሁለተኛ የዓለም ጦርነት ወዲህ ሞስኮቫ የመጀመሪያዋ ነው ተብሏል። በሶቪየት ዘመንም ሆነ ከዚያም በኋላ ባሉት ጊዜያት ውስጥ ይህቺ መርከብ በሀገሪቱ ወታደር ኃይል ያበረከተችው አስተዋጽኦ ከፍተኛ እንደነበርና በዚህ አስቸጋሪ ወቅት መስጠሟ ለፕሬዝዳንት ቭላዲሚር ፑቲን አስተዳደር ከፍተኛ ኪሳራ ስለመሆኑም የሞስኮ የደህንነት ሰዎችም በመናገር ላይ ናቸው። ሞስኮቫን ከሚሊኒየሙ በኋላ የነበሩ የሀያላን ሀገራት መሪዎች የማይፋቀውን ትውስታ አትማለች። ምክንያቱም ፕሬዝዳንት ፑቲን በ1999 ወደ ስልጣን ከመጡ በኋላ በ2003 የዓለም መሪዎችን ሳርዲኒያ እንዲጎበኙ ባደረጉት ጥሪ መሰረት መሪዎቹን ተቀብለው የተወያዩት በዚች የጥቁር ባህር ሞገስ በነበረችው ግዙፍ መርከብ ላይ ነበር። በተለይም የቀድሞ የጣሊያኑ ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒና ፑቲን የማይረሳ ጊዜን አሳልፈውባታል ነው የተባለው። ይህ ብቻ አይደለም። የአሜሪካ ብርቱ በትር ለመመከት ብዙ መስዋዕት ከፍላለች። በሶሪያ፣ በዩክሬንና በጆርጂያ ጦርነት ወቅት ዘመናዊ ሽሬ ገድል ፈጽማለች። ዛሬ ላይ ግን የጥቁር ባህር ሲሳይ ሆናለች። ፑቲንም የሶቪየት ዘመን ቅሪት የሆነችውን ሞስኮቫን ተነጥቀዋል። እናም በዚህ የተበሳጩት ኮስታራ ፑቲን ሰራዊታቸው ከማዕከላዊ ዩክሬን ወደ ምስራቃዊ ክፍል እንዲዛወር አድርገው የነበረ ቢሆንም አሁን ላይ ግን በኪየቭ ሰማይ ላይ የጦር አውሮፕላኖችን ማሰማራታቸው ተሰምቷል። በዋና ከተማዋ ኪየቭ ፍንዳታዎች መሰማታቸውና የተለያዩ ስጋቶች መጋረጣቸውን መገናኛ ብዙሃን እያስነበቡ ይገኛሉ። በተከታታይ 3 ፍንዳታዎች በኪየቭ መሰማታቸው የዓይን እማኞች ተናግረዋል። በከተማዋ የአየር ጥቃት ምልክት ሰጪ ድምጾች ወይንም ሳይረኖች ለአንድ ሰዓት ያህል ተሰምተዋል። የሩሲያ የጦር መርከብ መስጠምን ተከትሎ ፑቲን ተናደው ሊፈጽሙት ያሰቡት ጥቃት ሳይሆን አይቀርም የሚሉም በርካቶች ናቸው። በኪየቭ ደቡባዊ ምስራቅ አቅጣጫ ፍንዳታው መከሰቱን የሚያሳዩት መረጃዎችም ይፋ ተደርገዋል። በሌሎች የዩክሬን አካባቢዎችም የተለያዩ ጥቃቶች ስለመኖራቸው ዘገባው ያሳያል። የሩሲያ ኃይሎች የዩክሬን የማዘዣ ማዕከል ጥቃት እንፈጽምበታለን ካሉ በኋላ የተሰነዘረ ጥቃት መሆኑም ነው። በእርግጥ የዩክሬን ባለስልጣናት አሁን በኪየቭ ከተማ ሁሉም ነገር ሰላም ነው የሚል ሀሳባቸውን እየሰጡ ይገኛሉ። ከሰሞኑ የሩሲያ ጦር ወደ ምስራቃዊ ዩክሬን ዶንባስ ግዛት እንዲዛወር ተደርጎ ነበር። ይህም ሞስኮ ኪየቭን ለመቆጣጠር ያደረገችው ህልም ስላልተሳካ የምስራቁን ክፍል ለመያዝ ነው የሚል ሀሳቦችም ተነስተው ነበር። ከኪየቭ ጦር ጀርባ የእነ አሜሪካ ድጋፍ ከፍተኛ በመሆኑ ፑቲን ጦርነቱን ባሰቡት ልክ መምራት አለመቻላቸውም ይነሳል። እናም ለዛም ነው ሩሲያ አሜሪካ ወደ ዩክሬን የምትልከውን የጦር ድጋፍ እንድታቆም ያስጠነቀቀችው። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ራባኮቭ አሜሪካ ወደ ዩክሬን የጦር መሳሪያዎች እየላከች መሆኑን ሀገራቸው እንደደረሰችበት አስታውቀዋል። ራያብኮቭ አሜሪካ ወደ ዩክሬን ከምትልከው የጦር መሳሪያ አቅርቦት በተጨማሪ እንግሊዝን ጨምሮ በርካታ ምዕራባውያን ሀገራት በአሜሪካ አስተባባሪነት የጦር መሳሪያ አቅርቦት መላካቸውን ነው የገለጹት። ምክትል የውጭ ጉዳይ ሚኒስትሩ ከሰሞኑ ቻናል ዋን በተሰኘው ብሔራዊ ቴሌቪዥን ጣቢያ ቀርበው አሜሪካ በርካታ ምዕራባውያን ሀገራትን በማስተባበር የመሳሪያ አቅርቦት ወደ ዩክሬን በገፍ እያስገባች መሆኑን አስረድተዋል። ይህ አካሄድም አደገኛ አካሄድ መሆኑን ለአሜሪካ ነግረን አስጠንቅቀናል። ከዚህ በኋላም አሜሪካ ከድርጊቷ የማትቆጠብ ከሆነ አቅርቦቱን ኢላማ ያደረገ እርምጃ እንወስዳለን ሲሉ ከሰሞኑ ተናግረው ነበር። ሩሲያ ዩክሬን ላይ እርምጃ መውሰድ ከጀመረች ጊዜ ጀምሮ አሜሪካ በሩሲያ ላይ በርካታ ኢኮኖሚያዊ ማዕቀቦችን በመጣል የሩሲያ ኢኮኖሚ ለማድቀቅና በሀገሪቱ ያለውን የገንዘብ ዝውውር በማዳከም ከገንዘብ ተቋማት ጋር ያላትን ግንኙነት ለማስተጓጎል ስትሰራ መቆየቷም ታውቋል። ከዚህ በተጨማሪም ሩሲያ 485 የአሜሪካና የካናዳ ምክር ቤት አባላት ወደ ሀገሯ እንዳይገቡ ማገዷን አስታውቃለች። ሩሲያ በሁለቱ ሀገራት ባለስልጣናት ላይ ውሳኔውን ያስተላለፈችው በዚህ ዓመት መጋቢት 24 ቀን አሜሪካ በ328 የሩሲያ ምክር ቤት ወይንም ዱማ አባላት ላይ ማዕቀብ መጣሏን ተከትሎ ነው ተብሏል። ሩሲያ ወደ ሀገሯ እንዳይገቡ ማዕቀብ የጣለችው 398 የአሜሪካ፣ በ87 የካናዳ ምክር ቤት እና የሴኔት አባላት ላይ ነው። በተመሳሳይ ቀን የነጩ ቤተ መንግስት የጽህፈት ቤት ፕሬስ ኃላፊ የሆኑት ጄን ሳኪ ለጋዜጠኞች እንደተናገሩት አሜሪካ በቀጣይ ሩሲያ በዩክሬን ላይ የምትፈጽመውን ጥቃት ካላቆመች ተጨማሪ ማዕቀቦች ልትጥል እንደምትችል አስጠንቅቃለች። አሜሪካ ተጨማሪ የገንዘብና የኢኮኖሚ ማዕቀቦችን እንደምትጥል ብታስጠነቅቅም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ማንም የውጭ ኃይል የሩሲያን በሮችና መስኮቶች ሊዘጋ አይችልም፣ አሁን ያለፈው የቀዝቃዛው ጦርነት ዘመን አክትሟል፣ ማንም ሩሲያ ላይ የበላይነቱን ማሳየት አይችልም ብለዋል። ፑቲን ይህን የገለጹት ከቤላሩሱ ፕሬዝዳንት አሌክዛንደር ሉካሼንኮ ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ ነበር። ሁለቱ ሀገራት ምዕራባውያን ለመጋፈጥ ትስስራቸውንና ወዳጅነታቸውን ማጠናከራቸውም ተሰምቷል። ሞስኮ ዋሽንግተን ከድርጊቷ እንድትቆጠብ ብታስጠነቅቅም የባይደን አስተዳደር ግን ከሰሞኑ ዘመናዊ ጦር መሳሪያዎችን ለኮሜዲያኑ ፕሬዝዳንት ዘለንስኪ እለግሳለሁ ብሏል። የአሜሪካው ፕሬዝዳንት ጆ ባይደን ይፋ ባደረጉት መረጃ አስተዳደራቸው ለዩክሬን ተጨማሪ ወታደራዊ ድጋፎችን እንደሚያደርግ አስታውቀዋል። በዚህም መሰረት ከሩሲያ የሚቃጣውን መጠነ ሰፊ ጥቃት ለመቋቋም ለዩክሬን ተጨማሪ የ800 ሚሊዮን ዶላር ዋጋ ያለው ወታደራዊ ድጋፍ እንደሚያደርጉም ቃል ገብተዋል። በርካቶች ጦርነት መላ ካልተበጀለት በአውሮፓ ምድር ከዚያም አልፎ በዓለማችን ላይ አስከፊ የሆነውን እልቂት ከመቀስቀስ ወደ ኋላ አይልም። ነገሩ ባጭሩ የሚቆም አለመሆኑንም ያነሳሉ። ለዛም ነው የሩሲያ ዩክሬን ግጭት ዓለምን ወደ አዲስ የቀዝቃዛው ጦርነት ዘመን እየወሰደ ነው ቱርክ ከሰሞኑ ማስጠንቀቋ። የቱርኩ ፕሬዝዳንት ጽህፈት ቤት ቃል አቀባይ ኢብራሂም ካሊን እንደገለጹት ዓለምን ወደ አዲስ ቀዝቃዛ ጦርነት እየወሰደ ነው ካሉት የዩክሬንና ሩሲያ ግጭት ተጽዕኖ ለመውጣት አስርተ ዓመታትን ይወስዳል ብለዋል። ቃል አቀባዩ ሀያላን ሀገራት በዓለም የኃይል ሚዛን ብልጫ ለመውሰድና የአጭር ጊዜን ጥቅምን በማስላት መፋጠጣቸው የዩክሬን ቀውስ እያባባሰው መሆኑንም ተናግረዋል። ይህም በመካከለኛና በረጅም ጊዜ ውስጥ የሚታይ ስትራቴጂካዊና የሰብአዊ ጉዳት እንደሚያደርስ ነው ያስረዱት። አክለውም ሩሲያ ወታደራዊ ኦፕሬሽን ከጀመረችበት ጊዜ አንስቶ ቱርክ የሰላም ንግግሮች እንዲደረግ ግፊት ስታደርግ መቆየቷንና በሁለቱ ሀገራት መካከል የተፈጠረውን ግጭት ለማብረድ አሸማጋይ ሆና መቆየቷንም ጠቅሰዋል። እንደ አሜሪካና ምዕራባውያን ማዕቀብ ከመጣል ይልቅ በገለልተኝነት ከሁለቱም ወገኖች ጋር ዲፕሎማሲያዊ ግንኙነት መቀጠሏንም ገልጸዋል። ባለፉት ጥቂት ሳምንታት ውስጥ በሩሲያና በምዕራቡ ዓለም መካከል ያለው ውጥረት እየተባባሰ መምጣቱን ተከትሎ ዓለም አቀፉ ማህበረሰብ አዲስ የዓለም ቀዝቃዛ ጦርነት ስጋት ውስጥ መግባቱን የቲአርቲ ዘገባ አመልክቶም ነበር። ከሰሞኑም የኪየቭ ሰማይ ከሚያጓሩት የሞስኮ ጀቶችና ሚሳኤሎች በተወሰነ ደረጃም ቢሆን እፎይታን ያገኘ ቢመስልም የሞስኮቫ መስመጥ ግን ጨዋታውን የቀየረው ይመስላል። የሶቪየት ህብረት ዘመን ናፋቂ ቭላዲሚር ፑቲንም ሞስኮቫ ሆይ ብረሳሽ ቀኝሽ ትርሳኝ እያሉ በኪየቭ ሰማይ ላይ አዲስ ጥቃት ከፍተዋል። ለዛሬ በዚሁ አበቃን።